መጀመሪያ እዚህ ላቆመኝ እግዚአብሔር የተመሰገነ ይሁን። ስሜ መሰረት ኪሮስ እባላለሁ። አዲስ አበባ ነው የመጣሁት እና እኔ ሰው ሀገር ነበርኩኝ በሄሩት ማለት ነው፣ በአረብ ሀገር ነበርኩኝ እና ልጄ ታሞብኝ ልጄ ታሟን ምናምን አለ ባለቤቴ። ከዛ ብዙ እግዚአብሔር ልጄን በሰው ሀገር ተሰድጄ እንዴት ነው የምሆነው? ቀን ስራ እየሰራሁ ተንከራተትኩ ልጄን ብዬ ተሰድጄ ልጄንማ አታሳጣኝም እግዚአብሔር ብዬ ድንገት የ Jesus TV ን ስከፍተው፣ ከዛ በፊት አይቼ አላቅም እኔ እንደዚህ። ከዛ ድንገት ስከፍተው መጣልኝ። ከዛ በማግስቱ ነው እንደዚህ ለእንቁጣጣሽ አመቷን ምናምን አለ ለመስከረም ላይ። ከዛ ኦፕራሲዮን የሆን ነው ልጄ እንዴት ይሻላል ምናምን ብሎ ባለቤቴ ሲደውልልኝ እግዚአብሔር አለ ምናምን ብዬ ከዛ screen ላይ ፎቶውን ለጥፌ እግዚአብሔር አትርፍልኝ ልጄን፣ እኔ በሰው ሀገር ጥዬ ልጄን ተንከራትቼ ልጄንማ አታስመልጠኝም እግዚአብሔር አድንልኝ፣ ለሌሎቹ የምትደርስ አምላክ ለእኔም ድረስልኝ ብዬ ልጄን አወጣልኝ እግዚአብሔር ከኦፕራሲዮን ሁሉ አድኖልኛል። ጌታ የተመሰገነ ይሁን። እግዚአብሔር የተባረከ ይሁን።
ጌታ ይባረክ። ከዛስ በኋላ ምን ነበር? በምን ምክንያት ነበር ኦፕሬሽን የሚደረገው?
ምላስ ወጥቶበታል ነው መጀመሪያ እንደ ቶንሲል ነው የጀመረው። ከዛ ትርፍ ምላስ ወጥቷን አለው። እኔ ምንም ርጭም አልደርስም ያው ገና ስለሆነ ቀኔም። ከዛ በቃ በጸሎት ነው እግዚአብሔር ደረሰልኝ። በሰው ሀገር ሁኜ screen ላይ አድርጌ እንትኑን ፎቶውን በቃ እግዚአብሔር እኔ እንጃ ለሱ ክብር ምስጋና ይግባው።
ከዛ በኋላ እንዴት ዳነ?
ዳነ፣ በቃ ወዲያው ዳነ፣ ተፈወሰ ልጄ።
ኦፕሬሽን ሳይሆን
አልሆነም፣ አይሆንም አሉ። መጀመሪያ በቃ ኦፕራሲዮን ካልሆነ ይሄ ትርፉ ምላስ ኦፕራሲዮን ካልሆነ አይወጣም ብለውኛልና እንዴት ይሻለኛል ብሎ እሱ የተጨናነቀ በቃ እኔም እያለቀስኩኝ አውጦ መናገር አይችልም። ይሄ ትርፍ ምላሱ ወደ ውጭ ወጥቷል እና በቃ እግዚአብሔር ደረሰልኝ። እኔ በሰው ሀገር ሁኜ የተንከራትቼ አተረፈልኝ እና
እስኪ ክብር ለእግዚአብሔር አምጦ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከዛስ ትርፍ የወጣው ነገር እንዴት ሆነ?
ዳና አለኝ። አሁን ቅርብ ጊዜ ነው የመጣሁት። አሁን በ21 ወሬ ነው እና ስመጣ ደህና ነው። በቃ normal ነው ልጄ፣ ምንም ነገር የለበትም። ደውዬ እንደዛ ጸልዬ በማግስቱ ድምጡን ሰማሁት። አሁን እማዬ ደህና ነኝ ተሽሎኛል፣ ምንም አልልም አለኝ። እኔ በሌላ እምነት ነበርኩኝ መጀመሪያ እና ድንገት እንደዚህ ቴሌቪዥን የፋሲካ ጦም ሆኖ እንደዚህ ቴሌቪዥን ስከፍት በሰዓት የተነሳ ጓደኛዬ መጣ። ስንት ሰዓት ነው የምንጦመው ምናምን እያለች እኔ ወደ ኋላ ነው የምሄደው፣ እሷ ደግሞ ወደፊት ነው የምትሄደው ቁጥር ማለት ነው። ቴሌቪዥን ላይ ያሳይሻለሁ ቆይ ሰዓት አለ ብዬ እንደዚህ ስከፍተው Jesus TV ድንገት መጣ። እግዚአብሔር ሲፈልገኝ ነው በዛን ሰዓት የመጣው። ስሙ ይባረክ። እውነት ከዛ በፊት እኔ እንደዚህ አይቼ አላቅም። በቃ የኢትዮጵያ ቴሌቪዥን ኢቢኤስ ምናምን ነው የምከታተለው። የዛን ቀን እኔ እንዴት እንደመጣ አላቅም። ጫን ስለው ሰዓት ዜና ላይ ምናምን ላይ ቁጥር በቃ Jesus TV የሚል መጣ እንደዚህ። ከዛ በቃ መከታተል ጀመርኩኝ።
ትርፍ የወጣው ነገር አሁን የለም።
ምንም ነገር እግዚአብሔር ተመሰገነ ይሁን። በጣም ደህና ነው፣ ድኗል ልጄ። እግዚአብሔር ተመሰገነ ይሁን።
እንዴት ይዘሽው አልመጣሽም?
ጠዋት እምቢ አለኝ ና እንሂድ ስለው እምቢ አለኝ። በግድ ነው እኔም የመጣሁት እና በዛ ምክንያት ነው የመጣሁት አሁን ማለት ነው። እና ለምስክርነት መጀመሪያ Jesus TV ን ከፍቼ ሳይ ወገቤን እኔ በጣም ያመኝ ነበረ። በቃ መስራት አልችልም። ከዚያ ወገቧን የታመመች ሴትዮ ነብይ ኤርሚያስ ሁሴን የእግዚአብሔር ሰው ለዛ ሴትዮ ወገቧን የያዘ ውጣ አጋንንት ምናምን እያሉ በቃ እንትን ጸሎት ሲያደርጉ እግዚአብሔር ሆይ እሷን ያዳንክ አምላክ እኔንም አድነኝ ብዬ እጄን ጫንኩኝ screen ላይ። ከዛ ወዲያው በቃ ይሄ ወገቤ ማለት ነው እንደ ልምጥ አለና እንደ እንጨት ቋ ብሎ እዚህ ጋር ቆመ። በፊት እንደዚህ ነበር፣ በቃ እንደዚህ ጉብጥ ብዬ ቁጭ ስልም እንደዚህ ነበረ። ጭራሽ በትክክል አልቀመጥም እና በጣም እሰቃይ ነበር። ተሻለኝ። ይሄ እጄ ደግሞ ልብስ ድሮ ሳጥብ እዚህ ጋር ወጥቷን አሁን ትንሽ ምልክት አላት። በጣም አብጦ እንደዚህ ሳህን ምናምን ሳስተናግድ ምንድን ነው እጅሽ ምናምን እያሉ ሰዎቹ ይጠይቁኛል። ከዛ ልብስ አጠባ ላይ ነው ምናምን እንደዚህ በቃ screen ላይ እንደዚህ እያደረኩ እግዚአብሔር ሆይ ፈውሰኝ ነው እና እግዚአብሔር ከዛ ሁሉ ነፃ አውጥቶኛል። አሁን ሰላም ነኝ እና ከቤቴ እግዚአብሔር እንዲገባ ነው የምጸልየው፣ ሰላም እንዲሆንልኝ፣ ልጄ ደህና እንዲሆንልኝ። ያው እግዚአብሔር የተመሰገነ ይሁን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን።
ለዚህ ክብር ያበቃኸኝ እግዚአብሔር ሆይ አመሰግንሃለሁ። የኔ ጌታ ሰው የቆመበትን እኔም ንቁም ብዬ ተናግሬያለሁ። እግዚአብሔር ከዚህ ቦታ ላይ ያቆምከኝ ጌታ ክብር ምስጋና ላንተ ይግባህ አባቴ። ተባረክልኝ፣ ተባረክ የኔ ጌታ ተባረክ። እውነት በሰው ሀገር ሁኜ እግዚአብሔር ሆይ እነሱ የተረገጡትን እኔም ታስረግጠኛለህ ብዬ ተናግሬያለሁ። እግዚአብሔር አሳይቶኛል።
እውነታውንም አሳይቶኛል። ገና ያሳየኛል፣ እጠብቀዋለሁ። ስሙ ይባረክ ለዘላለም፣ ከፍ ከፍ ይበል፣ ዙፋኑ ይባረክ። ኢየሱስ ጌታ ነው። ስሙ ይባረክ።
ክብር ለእግዚአብሔር ይሁን።